أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين. أما بعد، إن شاء الله تعالى ዛሬ የምንጀምረው ትምህርት አልቃዒደቱ ኑራንያ የተሰኘችውን የሼክ ኑር መሐመድ ሐቃኒ ረሒመሁላህ ኪታብ ይሆናል። ይህች ኪታብ ቁርአንን አስተካክሎ ለመቅራትና አረበኛን በትክክል ለማንበብ ታስባ የተዘጋጀች ኪታብ ነች። ከዚህ በፊት የዚችን ኪታብ አስፈላጊነትና አንገብጋቢነት በተመለከተ የተለቀቀ ድምጽ ስላለ እሱን ኢንሻአላሁ ተዓላ ከስር አስቀምጥላችኋለሁ፣ ትሰሙታላችሁ። ለዛሬ በቀጥታ ወደ ክፍል አንድ ትምህርታችን እንሸጋገራለን። የመጀመሪያው ትምህርት ገጽ 2 ላይ የምናገኘው ሑሩፉል ሂጃኢል ሙፍረዳ የሚለው ርዕስ ነው። ወደ እሱ ከመግባታችን በፊት ለዚች ለቃዒደቱ ኑራንያ የራሷ የሆነ ለየት ያለ የድምጽ ቅላጼ እንዳላት ማወቅ አለብን። አብዛኞቻችን እጅ ላይ የሚገኘው የሙሐመድ ፋሩቅ አራዒ አቀራር በ application እንደዚሁም ደግሞ ቀለም አልቃሪ ላይ የምናገኘው እንዲሁ ዝም ብሎ የተቀመጠ ሳይሆን በጣም የታሰበበትና በጣም የተጠናበት የድምጽ ቅላጼ ነው። እሱን ተከትለን የምንጓዝ ከሆነ እኛም ስንማር ሌሎችንም ስናስተምር በተለይ ህፃናቶችን በምናስተምርበት ጊዜ እጅግ በጣም ቀላል በሆነ መንገድ እንዲረዱ ያደርጋቸዋልና እሱን መከተላችን በጣም አስፈላጊ ነው። ይህን ድምጽ መከተል ምን ያክል አስፈላጊ እንደሆነ ኢንሻአላህ ተዓላ ወደ ውስጥ ስንገባ ይበልጥ ግልጽ ይሆንልናል። እኛም በዚህ መሰረት ስንማማር ይህንን ድምጽ ተከትለን ይሆናል ማለት ነው። ጠይብ፣ ቀጣዩ አደርሱ አወል የመጀመሪያውን ትምህርት ሙሉን እናነበውና ወደ ኋላ ተመልሰን እናብራራለን። ቢስሚላሂ الرحمن الرحيم። الدرس الأول حروف الهجاء المفردة. ألف، باء، تاء، ثاء، جيم، حاء، خاء، دال، ذال، راء، زا، سين، شين، صاد، ضاد، ضاد، طاء، ظا، عين، غين، فاء، قاف، كاف، لام، ميم، نون، واو، ها، همزة، يا، يا. ናም 29ኙ የአረብኛ ፊደሎች አነባበብ ይህን ይመስላል። ቀጣይ ወደ በስመላና ወደ ረሱ ስያሜ ማብራሪያ እንመለሳለን። ነገር ግን ህፃናቶችንና ፊደል ያለዩ አዲስ ጀማሪዎችን ከሆነ የምናስተምረው ከአሊፍ ጀምረን ነው የምናስተምራቸው። ከአሊፍ ጀምረን እስከ ያ ድረስ ያለውን በሚገባ በአግባቡ አስተካክለው መቅራት ከቻሉ በኋላ ነው ወደ በስመላ መለሰን የእነዚህን ማብራሪያ የምናስተምራቸው ማለት ነው። ምክንያቱም በስመላ ላይና የደረሱ ስያሜ ላይ ያሉ ቃላቶች የፊደሎች ስብስብ ስለሆኑ ፊደሎችን አስተካክለው ማንበብ በትክክለኛ አነባበብ መቅራት ከቻሉ ከላይ ያለው የሚከብዳቸው አይሆንም። ወደ ኋላ መልሰን እናስተምራቸዋለን ማለት ነው።
ጀይድ። እኛ ግን ኢንሻአላህ ከበስመላ ጀምረን እንቀጥላለን። ቢስሚላህ الرحمن الرحيم፣ ቢስሚላህ الرحمن الرحيم። ቅድም እንዳነሳነው ለቃዒደቱ ኑራንያ የራሷ የሆነ የድምጽ ቅላጼ ያላት እንዳልነው ከበስመላ ጀምረን ነው ይሄን የምናደርገው። ቢስሚላህ الرحمن الرحيم፣ አርረሒም፣ አርረሒም ምን አንልም ማለት ነው። አርረሒም አርረሒም አንልም ማለት ነው። በዚህ በቃዒዳ ኑራንያ ድምጽ አርረሒም አርረሒም ነው የምንለው ማለት ነው። ቢስሚላህ الرحمن الرحيم الدرس الأول አንልም። ቢስሚላህ الرحمن الرحيم الدرس الأول ነው የምንለው። በስመላን ስንቀራ ጥንቃቄ እያደረግን መሆን አለበት። ቢስሚላህ ቢስሚላህ አርረሕማን አርረሕማን አርረሒም አርረሒም ቢስሚላህ الرحمن الرحيم። በዚህ መሰረት ነው መቅራት ያለብን ማለት ነው። የሚወፍረውን እያወፈርን፣ የሚሳበውን እየሳብን፣ የሚቀጥነውንም እያቀጠን ልንቀራ ይገባል ነው። طيب ቀጣዩ الدرس الأول حروف الهجاء المفردة። الدرس الأول ማለት የመጀመሪያው ትምህርት ማለት ነው፣ ወይንም ክፍል አንድ እንደሚባለው። الدرس الأول የመጀመሪያው ትምህርት። አሁንም እዚህ ላይ ስናነብ الدرس الأول الدرس الأول ዳ አደ الدرس ራ ይወፍራል። الدرس الأول حروف الهجاء المفردة حروف بحا حروف الهجاء المفردة حروف الهجاء بها المفردة راء يفرد المفردة. الدرس الأول حروف الهجاء المفردة حروف الهجاء المفردة. ترجموا الدرس الأول مالت የመጀመሪያው ትምህርት ማለት ነው። حروف الهجاء المفردة የአረበኛ ፊደሎች በተናጥል ሲመጡ ማለት ነው። እንደሚታወቀው የአረበኛ ፊደሎች እንደ ሌላ ቋንቋ ፊደሎች አይደሉም። ቃላት ሲመሰረትባቸው እርስ በርሳቸው ይቀጣጠላሉ፣ ይያያዛሉ። ስለዚህ በተናጠል የሚመጡት ምን ላይ ብቻ ነው? ቃላት ሳይመሰረትባቸው 29ኙ ፊደሎች ለብቻ ሲቀመጡ ለዛ ነው حروف الهجاء المفردة የተባለው ማለት ነው። على كل حال አንድ ሰው ቁርአንን ገልጦ ለመቅራት አረበኛን ለማንበብ የመጀመሪያው ስራ እነዚህን የአረበኛ ፊደሎች ለይቶ ማወቅ ነው። እዚህ ላይ ሶስት ነገሮችን ማወቅ አለበት ይባላል። የመጀመሪያው ቁጥራቸው፣ የአረበኛ ፊደሎች ቁጥራቸው ስንት ነው? በቃይዳ ኑራንያ አቆጣጠር መሰረት 29 ናቸው። ከአሊፍ ጀምሮ እስከ ያ ያለውን ስንቆጥራቸው 29 ይሆናሉ። ሌሎች ላይ 28 የሚሉም አሉ። አላ ኩሊ ሐል 28 የሚሉት አሊፍን ቀንሰው ነው። ትክክለኛው አቆጣጠር 29 በሚለው ነው የምንሄደው። ቁጥራቸውን ማወቁ ፋይዳው ያን ያክል ባይሆንም ማወቁ መልካም ነው። ሁለተኛው ቅርጻቸውን ማወቅ ነው። የአረበኛ ፊደሎች ከአሊፍ ጀምረን እስከ ያ ድረስ ስንቆጥራቸው ቅርጻቸው አንድ አይነት የሆኑ ፊደሎች በቅደም ተከተል እናገኛቸዋለን። ይህም ደግሞ በራሱ ጥቅም አለው። ለምሳሌ ፊደሎችን የሚቆጥር ጀማሪ የሆነ ሰው በሸክላቸው በቅርጻቸው ይሸመድዳል ማለት ነው። ከዚያ በኋላ በሸክል በቅርጻቸው አንድ አይነት የሆኑ ፊደሎችን በነጥብ በመለየት በቀላሉ ይሐፍዛቸዋል ማለት ነው። ስለዚህ አንድ ተማሪ ቅርጻቸውን ለይቶ እስካላወቀ ድረስ ፊደል አልለየም፣ ማንበብ አይችልም ማለት ነው። ሶስተኛው ድምጻቸውን ማወቅ ነው። ዋነኛውና ትልቁ ነጥብ ይህ ነው። አንድ ሰው እነዚህን ፊደሎች ኢትቃን አድርጓል ሊባል የሚችለው በትክክለኛ ድምጻቸው ማውጣት ማንበብ ሲችል ነው። እያንዳንዱ ፊደል የተለያየ ድምጽ አለው። ይህንንም ማወቅ የሚቻለው በምንድን ነው ከተባለ የፊደሎችን ትክክለኛ መውጫ ቦታቸውን ለይቶ በማወቅና እያንዳንዱ ፊደል ያለውን ባህሪ ለይቶ በማወቅ ነው። ለምሳሌ ብዙ ፊደሎች መውጫ ቦታቸው ተመሳሳይ ወይም ከአንድ ቦታ የሚወጡ ፊደሎች አሉ። መውጫ ቦታቸው አንድ ከመሆኑም ጋር በምን ይለያያሉ? በሲፋ በባህሪ ይለያያሉ ማለት ነው። ይህ ባህሪ ድምጻቸው የተለያየ እንዲሆን ያደርገዋል። ስለዚህ ሶስተኛውና ዋነኛው ነጥብ ድምጻቸውን ማወቅ ነው። ይህ ከሌሎች ይልቅ በደንብ ትኩረት ተሰጥቶት ሊታወቅ የሚገባ ነጥብ ነው ማለት ነው።
ናም፣ ቀጣዩ እነዚህ ሕሩፍ አልሂጃኢያን ስናነብ ከምንሳሳታቸው ስህተቶች መካከል ጎልተው የሚታዩትን አለፍ አለፍ እያልን እንመልከትና የመጀመሪያውን ትምህርት በዚሁ እንቋጫለን። አሊፍ አሊፍ ትክክለኛው አቀራር ይሄ ሲሆን ብዙ ጊዜ የሚስተዋለው ስህተት ሰዎች አሊፍ ይላሉ። አሊፍ ከላም በኋላ ያ አስገብተው ይስቡታል። ትክክል አይደለም ይሄ። አሊፍ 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 በዚህ መሰረት የሚነበበው። ሁለተኛ ስህተት እዚህ ላይ ሰዎች ብዙ ጊዜ ፋን ሸዳ ያደርጉታል። አሊፍ አሊፍ አይባልም። ፋ ስኩን ነች፣ በስኩን ነው መቆም ያለበት እንጂ ጠበቅ ብሎ ወደ ሸዳ መሄድ የለበትም። ልክ ስንቀራ አሊፍ ላም ሚም እንደምን እዛ ቦታ ላይ ፋን ሸዳ እናደርግም። ልክ እንደዛ ነው። ሁለተኛው ባ ሙረቀቃ ነች። ያ ማለት ነው አይወፈርም፣ ይቀጥናል ማለት ነው። ባ እንጂ ባ ባ ባ አይሆንም። ባ። እሺ፣ ሁለተኛው ታ። ታም ላይ የሚስተዋለው ስህተት ሰዎች ብዙ ጊዜ ታ ይላሉ። ታ ታ ታ ታ ሳይሆን ታ፣ ጥርት ያለ ታ ነው። ታ። ሶስተኛው ሳ። ሳ ላይ ሰዎች ብዙ ጊዜ ሳ ይላሉ። ሳ ይላሉ፣ ይለያያሉ። ያኛው ይሄኛው ሲን ነው፣ ይሄኛው ሳ ነው። የምላሳችንን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋር በማገናኘት በሁለት ጥርሶች በላይኛውና በታችኛው ጥርሶች መሃል ምላሳችን አውጥተን ይወጣል ማለት ነው። طيب፣ በዛ መሰረት እዚህ ላይ ሌላ ተጨማሪ ማወቅ ያለብን ባ ታ ሳ ስንል ሁለቱ ላይ ባ ታ ሳ ማለት የለብንም። ብዙ ጊዜ ሰዎች እንደዚህ ይላሉ። ባ ታ ሳ አይባልም። ባ ባ ታ ሳ ቀጥታ አለል ሀዋ ነው መቆም ያለበት። ያ ማለት መጨረሻ ላይ ሐምዛ የሚል መግባት የለበትም። እንደ አረበኛ ሊያስኬድ ይችላል አለ፣ በዚህ መንገድ ይነበባል። ቁርአን ላይ ግን በዚህ መንገድ አልመጣም። ለምሳሌ ሱረት መርየም ላይ ካፍ ሃ ያ ዐይን ሷድ፣ እዚህ ቦታ ላይ ሃ ያ ግልጽ አይደለ? ሃ ያ ዐይን አልተባለም። ግልጽ አይደለ? ስለዚህ ሃ ያ ዐይን ሷድ። طيب፣ ሌላ ተጨማሪ እዚህ ጋር ማወቅ ያለብን ነገር ምንድነው? ፊደሎችን ስናነብ ቀጥ ያለ ማለት ቀጥ ያለ ኸጥ ሙስተቂም መሆን አለበት። ያ ማለት ምን ማለት ነው? ድምጻችን መንቀጥቀጥ መርገብገብ የለበትም። በተጨማሪ ደግሞ መቆራረጥ የለበትም። ለምሳሌ በ ስንል በ እንዲህ መንቀጥቀጥ የለብንም። ግልጽ አይደለ? መንቀጥቀጥ የለበትም። ይሄ ቲላዋ ላይ ስህተት ያመጣል። በ አይባልም። ሁለተኛ ደግሞ በ ተ ሰ እያልንም አናነብም ማለት ነው። ድምጻችንን አናንቀጠቅጠውም። ልክ እንደዚሁም ደግሞ ድምጻችንን አናቆራርጠውም። በዚህ መሰረት ለምሳሌ ይሄ ከዚሁ ይሄንን ካልተለማመድን ቁርአን ከገባን ወይም ቁርአን ውስጥ ከገባን በኋላ ብዙ ነገሮችን እናበላሻለን ማለት ነው። በተለይ በዚህ ሰዓት ተምጢጥ የሚባለው ነገር በጣም ሰፍቶ ነው ያለው። ድምፅን ያላግባብ ማንቀጥቀጥ፣ እንደዚሁ ማቆራረጥ የቁርአን ድምጽ እየወጣ የሌላ ድምጽ እስኪመስል ድረስ ነው እየደረሰ ያለው። አላህ المستعان። على كل حال ባ ታ ሳ ቀጥ ማለት አለበት። መርገብገብ የለበትም፣ መቆራረጥም የለበትም። ቀጥ ብሎ መሄድ አለበት ማለት ነው። طيب ጂም ላይ ብዙ ጊዜ ጂም ላይ ብዙ ጊዜ የሚስተዋለው ስህተት ሰዎች ዢ ዢ ወደ ዢ ዣ ይላሉ። ዢ ሳይሆን ጂ አጅ ጂም። ሐ ሰዎች ጥንቃቄ ማድረግ አለባቸው። ሐ ብዙ ጊዜ ሐን ሀ ብለው ይቀራሉ። ይለያያሉ፣ የተለያዩ ናቸው። ሐ ሌላ ነው፣ ሀ ሌላ ነው። ሐ አሕ አሕ حي على الفلاح ምሳሌ ኑ ፈላህ ወደምትወጡበት ማለት ነው። አንድ ሰው ግን حي على الفلاح ቢል ምን ማለት ነው? ኑ ባዶ ወደ ሆነ ነገር ኑ እያለ ነው። እንግዲህ ትርጉም ምን ያክል እንደሚለያይ ያስቡት። على كل حال ጥንቃቄ መደረግ አለበት። ኸ ኸ ይወፍራል። ብዙ ጊዜ ይሄንን ኻ ይላሉ ሰዎች። ኻ ኻ መወፈር አለበት። ኸ ኸ ኸ ዳል ሁለተኛው ዳል ዳል ዳ ዳ ዳ መባል የለበትም። ዳል መባል የለበትም። ዳ የምላሳችንን ጫፍ ከላይኛው የፊት ለፊት ጥርሳችን መብቂያ ያ ማለት ታ ከሚወጣበት ማለት ነው። ዳል እዚህ ላይ ሌላኛው ጥንቃቄ ማድረግ ያለብን ዳል ዳል ል ማለት የለብንም። ግልጽ ነው። ዳል ሳይሆን ል ቀልቀላ መኖር የለበትም። ዳል። ፊደሎችን ወይንም የፊደሎችን ስም ከሁለት ሐርፍ በላይ ሲሆን ለምሳሌ ዳል፣ ዛል መዱ ባ ታ እንደምንለው አይደለም፣ ሳብ እናደርገዋለን። ግልጽ ነው አይደለ? ዳል ዛል ሳብ እናደርገዋለን። ሳ እንደምንለው አይደለም። ዛል ዳል። ጀይድ። ሌላኛው ዛ ዛል ዛል። እዚህ ላይ ጥንቃቄ ማድረግ ያለብን ዛ ብዙ ጊዜ ዛ ይባላል። ይሄ መስተካከል አለበት። ዛ ሌላ ነው፣ ይሄኛው ዛል ነው። ዛ ዛ ዛ ሳ ከምንልበት ቦታ ነው። ሳ ሳን ካወጣንበት ቦታ ነው የምናወጣው ማለት ነው። ሁለት ሌላኛው ጠይብ ዛል እንደ ቅድሙ ዛል መባል የለበትም። ዛል ዛል። ሌላኛው ራ ራ አይባልም፣ ራ አይባልም፣ ራም አይባልም። ራ ይወፍራል። ሁለተኛ ደግሞ እ መጨመር የለበትም። ራ ራ ራ አወፍር እናወጣዋለን። ሌላኛው ዛ፣ ሌላኛው ዛ ነው። እንደ አረበኛ ይህቺ ፊደል ሶስት አይነት አራት አይነት አነባበብ አላት እንደ አረበኛ ማለት ነው። ለምሳሌ ዛይ ይባላል፣ ዛይ ይባላል። ሁለተኛው ደግሞ ዛ ይባላል። ሶስተኛው ዛ ሀምዛ ጨምረንበት፣ አራተኛው ዚ በከስራ ዛን ከስራ አድርገን በእነዚህ አራት አቀራር ይቀራል። ነገር ግን ቁርአን ላይ ስናነብ የምንቀራበት መንገድ ሙጀዊዶችም ያስቀመጡ የተጅዊድ ዑለማዎችም ያስቀመጡት የተሻለው ንባብ የትኛው ነው? ዛ የሚለው ነው። ዛ ዛ እዚሁ ቃይዳ ኖራን እያለ ፊት ለፊት የምናገኘው ከላይ በቀይ ተጽፎ የምናገኘው ማለት ነው። ሲን አስ ሲን ሺን ሶድ ሶድ። እዚህ ላይ ብዙ ጊዜ የሚስተዋል ስህተት አለ። አንደኛ መወፈር አለበት። ሶድ መጨረሻ ላይ ዳል ቀልቀላ መኖር አለበት። ግልጽ አይደለ? የዚች የሷድ የሐርፏ ስም ሶድ ስለሆነ ዳል መጨረሻ ላይ ቀልቀላ ይደረጋል ማለት ነው። ሌላኛው ዳድ ነው። ዳድ ይሄም ልክ እንደዛው ዳድ ከፊደሎች ሁሉ ከባዱ ፊደል የሚባለው ይህ ፊደል ነው። በብዛት ስለማንጠቀመው ማለት ነው። ያ ማለት ከአረበኛ ቋንቋ ውጭ የትኛውም ቋንቋ ላይ አናገኘውም። አረበኛ ላይ ብቻ ነው ያለው። በዛ መሰረት ብዙ ጊዜ ስህተት ይፈጠራል። መላመድ አለብን ደጋግመን። ጦ ጦ ይህም ይወፍራል። ጦ ጦ ጦን ወፈር ነው። ከዚያ በኋላ መድ አለው አይደለ? አሊፍ አለ፣ እሱም ይወፍራል። ዞ ዞ ዞ። እዚህ ላይ ብዙ ጊዜ የሚስተዋለው ስህተት ምንድነው? ሰዎች ዞ ይላሉ። ዞ ዞ ዞ ዞ አይባልም። ዞ አይባልም። የሚባለው ምንድነው? ዞ ዞ ሳ ዛል ዞ ከአንድ ቦታ ነው የሚወጡት። ሁለተኛው ዓይን ዓይን፣ ሶስተኛው ገይን፣ ቀጣዩ ማለት ነው። ገይን ገይን። በዚህ መሰረት እዚህም ላይ ምን አይባልም? ዓይንን በሀምዛ መቅረት አይቻልም። አ ብሎ መቅረት አይቻልም። ገይንን ደግሞ ጋ ገይን ብሎ የሚያነብም አለ። ጥንቃቄ ይፈልጋል። በደንብ መላመድ ያስፈልጋል ማለት ነው። ሳ ቃፍ ቃፍ መወፈር አለበት። ካፍ ላም ላም አይባልም። ላም አይባልም። ላም ሚም እዚህም ላይ ሚም አይባልም። ሚም ሚም ኑን ኑን አይባልም። ኑን ዋው አይባልም። ዋው ነው የምንለው። ዋው ከላይ እንደምትመለከቱት ማለት ነው። ሃ ሳብ ሃ ሃ ሀምዛ ሀምዛ ያ ያ። በዚህ መሰረት እነዚህን ስንቀራ ስናነብ የሚስተዋሉ ስህተቶችን እያስተካከልን እያረመን መሄድ አለብን። هذا والله أعلم، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.